የተከራየውን ቤት ከ8 ወራት በፊት ቤቱን እንዲለቅ ተደጋጋሚ በአከራዮቹ ቢጠየቅም አሻፈረኝ በማለቱ ፖሊስ ወደ ቤቱ በመሄድ ቢያንኳኳም ሊከፍት ባለመቻሉ ፖሊስ የከፈተበትን መንገድ አከራዩዋ እንዲህ ትገልጻለች።
ቤቱ ስንሄድ የተፈጠረው ነገር ነው። አሁን እኔ ሚዲያ ላይ መጥቼ በደንብ ላደረገው ነገር ያው እኔ ምን ማለት እንዳለብኝ አላውቅም። Anyways ቤቱ ስንሄድ የተፈጠረው ነገር በር አንኳኳን፣ ሰራተኛዋ መጣች፣ በር አልከፈተችም። ቴዲን ፈልገን ነው አልናት። ማናችሁ? አከራዮች ነን። Okay, check ላድርግ እንዳለ አለች። በር ክፈችልን ቤት አለ አልናት። ከዛ አይ ልደውልለትና check ላድርግ ስናት እሺ እዚህ ጋር ቆመሽ ደውዪ አልናት። አልከፈተችም በሩን፣ በአጥር ነው የምናወራው እና አይ የለም የለም ምናምን ብላ በጣም በቃ የሰው ልጅ እንደዚህ disrespect ሊደረግ አይችልም ብላ በዛ ክርክር ውስጥ ለ2 ሰዓት ያህል እዛው በር ላይ ሆነን ስልኩን እየሞከርን ስልካችንን አይመልስም። ለ2 ሰዓት ያህል ቆምን። ሰራተኛዋም አልከፍትም ብላ ትታን ሄደች። So እኔ በዚህ አጋጣሚ ፖሊስ ጣቢያ ሄጄ ፖሊሶችን ይዤ መጣሁ። ክፈች አሏት ሰራተኛዋን፣ አልከፍትም ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውን ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹን ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ያለው ይታያል። Finally ደወለ ራሱ፣ ይሄ ግብግብ ሲፈጠር ደወለ።